ጁድ ቤሊንግሃም በሪያል ማድሪድ ቤት ለትላልቅ ክብሮች እየተጫወተ ይገኛል። አንድ የቻምፒየንስ ሊጉን ለማሳካት እንዲሁም የስፔን ላሊጋውን ለማሳካት እየተጫወተ ይገኛል። ገና የ20 ዓመት ወጣት ተጫዋች ነው። የእግር ኳስ ንግስናውን ይቀበላሉ ከሚባሉት ጥቂት ወጣቶች ውስጥ መካከል አንዱ ሲሆን ተጫዋቾችን የሚያልፍበት መንገድ ከመሃል ሜዳ እየተነሳ ጎሎችን የሚያስቆጥርበት፣ ለቡድን አጋሮቹ የሚያቀብልባቸው ጣጣውን የጨረሱ ኳሶችን፣ ጨዋታን የማንበብ ክህሎቱ፣ የአጨዋወት ጥበቡ እጅጉን ድንቅ ነው። ከትንሿ በርሚንግሃም እስከ ቦሩሲያ ዶርትመንድ፣ ከቦሩሲያ ዶርትመንድ እስከ ታላቁ ክለብ ሪያል ማድሪድ ድንቅ ብቃቱን እያሳየ ይገኛል። የተሟላ ሁሉንም የሜዳ ክፍሎች እያካለለ የሚጫወት፣ ክለቡ ጎል በሚያስፈልግበት ሰዓት የአጥቂ ቦታውን በመሸፈን ጎል የሚያስቆጥርበት፣ ቡድኑ መከላከል በሚያስፈልግበት ሰዓት የአማካኝ ተከላካይ በመሆን የመከላከል ስራውን በአግባቡ የሚወጣ፣ መረጋጋት ባለበት ሰዓት ኳሱን ይዞ ማረጋጋት እና ኳሱን ለቡድን አጋሮቹ በማቀበል የተካነ ተጫዋች ነው። ብዙ ጎሎችን የሚያስቆጥር፣ የሚከላከል፣ ኳስ የሚቆጣጠር፣ የቡድኑን ሚዛን የሚጠብቅ፣ ጎል የሚሆኑ ኳሶችን የሚያቀብል የተሟላ ተጫዋች ማን እንደሱ ይገኛል ቢባል ማንም አይጠራም። ይህንንም በተደጋጋሚ ያስመሰከረ፣ በአሁኑ ሰዓት በሪያል ማድሪድ የክለቡ ወሳኝ ተጫዋች መሆን የቻለና የደጋፊዎችን ቀልብ መግዛት የቻለ እንቁ ተጫዋችም ጭምር ነው። ሙሉ ስሙ ጁድ ቪክተር ዊሊያም ቤሊንግሃም ሲሆን የተወለደው እንደ ኢሮፓያን አቆጣጠር በሰኔ 29 ቀን በ2003 በስትሮቪች ሜድስላንድ ከተማ ሲሆን ለወላጆቹ የመጀመሪያ ልጅ ነው። አባቱ ማርክ ቤሊንግሃም የእግር ኳስ ተጫዋች ነበር። ነገር ግን በፕሮፌሽናል ደረጃ ሳይጫወት በአማተር ሊጎች የተጫዋችነት ዘመኑን ያገባደደ ሲሆን በአማተር እግር ኳስ ታሪክ ብዙ ጎሎችን ካስቆጠሩ ተጫዋቾች ውስጥ መካከል አንዱ ነበር። የጁድ ቤሊንግሃም እግር ኳስ ታሪክ የሚጀምረው በበርሚንግሃም በተቀላቀለበት በ8 ዓመቱ ሲሆን ለክለቡ ከ18 እና ከ23 ዓመት በታች ቡድንም ተጫውቷል። በወቅቱም በ442 ምርጥ 50 እንግሊዛዊ ታዳጊ ተጫዋቾች ዝርዝር ውስጥ ለመካተት ችሏል። በክለቡም ታሪክ በትንሽ ዕድሜው ጨዋታን በማድረግ በ August በ2019 ሪከርዱን በእጁ አስገብቷል። በወቅቱም ገና የ16 ዓመት ከ38 ቀን ታዳጊ ነበር። ባሳየውም ድንቅ ብቃት በ2019 የቋሚነት እድልን በማግኘት ከሳምንት ሳምንት የሚጫወት እና ለክለቡ ወሳኝ ተጫዋች ውስጥ አንዱ መሆን የቻለ ብርቅዬ ተጫዋች ነበር። ይህንን የተመለከቱት ታላቁ ማንቸስተር ዩናይትድ በ20 ሚሊዮን ፓውንድ ገንዘብ የእናስፈርምህ ጥያቄ ይዘው ወደ ቤቱ በራቸውን አንኳኩ። ከወላጆቹ ጋር የሚኖረው ይህ የ17 ዓመት ወጣት ተጫዋች ወረቀቱን ተቀብሎ ከቤተሰቦቹ ጋር በመወያየት የዩናይትድን ጥያቄ ውድቅ አደረገ። በተመሳሳይ ዓመት እሱን ማስፈረም ሲቋምጥበት የነበረው ቦሩሲያ ዶርትመንድ ልጁን እንደሚያገኝ እርግጠኛ ሆኑ። ለምን ዩናይትድን ጥያቄ ውድቅ አደረክ የተባለው ጁድ በወቅቱም የሰጠው ምላሽ ዶርትመንትን መቀላቀል እና ለእድገቴ የተሻለ ይሆናል በማለት መልሱን ሰጠ። በ25 ሚሊዮን ፓውንድም በ17 ዕድሜው ብዙ ገንዘብ የወጣበት ተጫዋች በመሆን ሪከርድን በመስበር ለቢጫ ሰርጓጆቹ በይፋ ፈረመ። በዶርትመንት ቤትም እጅጉን ውብ 3 ዓመታት ጊዜን ካሳለፈ በኋላ የዓለም እግር ኳስ ታሪክ በስኬት እጅጉን ተወዳዳሪ የሌለው ሪያል ማድሪድን በ109.3 ሚሊዮን ዩሮ እየታየ ከሚጨመር 30 ሚሊዮን ዩሮ ጋር ተቀላቀለ። ለሪያል ማድሪዶችን በመጀመሪያው 3 ዓመታት ጎሎችን ከማስቆጠር በላይ አራት ጎሎችና አንድ assist በማድረግ የላሊጋው የወሩ ምርጥ ተጫዋች በመባል ተመረጠ። በላሊጋውም ታሪክ ይህን ሽልማት በማግኘት የመጀመሪያው እንግሊዛዊ ተጫዋች ሆነ። ጨዋታን የማንበብ ብቃቱ የተመሰከረለት፣ ጎሎችን የሚያስቆጥር እና ጎል የሚሆኑ ኳሶችን የሚያቀብልበት ጥበቡ ሜዳ ላይ እያሳየ የሚገኝ እንግሊዛዊው የመሃል ሜዳ ተጫዋች ጁድ ቤሊንግሃም አጭር የህይወት ታሪክ እኔ በረከት አቀረብኩላችሁ። ይመቻችሁ።